ላላላላላላ ላላላላላላላ። ሃሌሉያ ሃሌሉያ ሃሌሉያ። ላላላላላላላላላላ ላላላላላላላላ ላላላላላላ ኢየሱስ ሃሌሉያ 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 ሃሌ ሃሌ ሃሌሉያ ሃሌሉ ሃሌሉያ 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 ሃሌ ሃሌሉያ ሃሌሉ ሃሌሉያ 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 ሃሌ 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 ሃሌሉያ ሃሌሉ ሃሌሉያ ሃሌሉ ሃሌ ሃሌ ሃሌሉያ ሃሌሉ ሃሌሉ ሃሌሉያ ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። እንዴት ናችሁ? ተባረኩ። አስቴር ካፋላ ጌታ ኢየሱስ ይባርካችሁ። አበበች ተባረኩ ለዘላለም። ሳሚራ እስኪ share አድርጉልኝ። ዛሬ ደግሞ ጀግናውን የእግዚአብሔር ልጅ ኢየሱስ ክርስቶስን እንጠራለን። ስሙን ከፍ የምናደርግበት time ነው እና ኢየሱስን ለዓለም መናገር እወዳለሁ። ደስ ይለኛል ስለ ኢየሱስ ስናገርና እስኪ ዛሬ አብረን ደግሞ ሰይጣንን እናበሳጫለን። ኢየሱስ የእግዚአብሔር ልጅ ያድናል። ሃሌሉያ። ዛሬ የማካፍላችሁ አብረን ለዓለም እናዳርሳለን መልእክት። ምክንያቱም ከመጽሐፍ ቅዱስ አነብላችኋለሁ፣ ያለውን መልእክት share አደርጋለሁ። እናንተ ደግሞ ለሌሎች share ለማድረግ እየገባችሁ ሁላችሁም ቶሎ share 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 አድርጉልኝ፣ በተለያዩ group ማለት ነው። ኢየሱስን የሚወዱትም ይስሙ፣ ኢየሱስን የሚጠሉትም ኢየሱስ ሲጠራ የሚያንገሸግሻቸውም ይስሙ። Share አድርጉልኝ። ዳሮባሽያዳ ላምባሮሴ ፕራዲያ ካባጃ ናዲያ ማጋዶ ብዙ ጊዜ እናገራለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኝ ነው ብሎ ያላመነ ሰው በዚህ ምድር እያለ አንደኛ ተፈርዶበታል። ምክንያቱም ፍርድ ውስጥ ነው ያለው። መጽሐፍ ቅዱስ ነው ምለው አንድያ ልጁን እግዚአብሔር የሰጠውን፣ ያ ማለት ሊያድን የሚችል ልጅ ማንም ሌላ የለም። እኛም የእግዚአብሔር ልጆች ነን። ከክርስቶስ ጋር እኩል አይደለንም። እሱ የማዳን power ያለው ልጅ ነው የእግዚአብሔር ልጅ። ስለዚህ በሱ ሰው ሁሉ ማመን አለበት። ስለዚህ ዓለምን በክርስቶስ ኢየሱስ ሊያጠቀልል ጊዜው ደርሷል እግዚአብሔር። ስለዚህ እኛ ደግሞ የክርስቶስ ወዳጆች፣ የክርስቶስ ምስክሮች ቶሎ ቶሎ ለዓለም ማዳረስ አለብን። እኔም መልእክት ዓለም በክርስቶስ ልጠቀለል ነው። ሃሌሉያ። እስኪ share አድርጉልኝ ባካችሁ። እግዚአብሔር ይባርካችሁ። ተባረኩ። ሴራዊት ዘመንሽ ብሩክ ይሁን። መሰረት ከፍ ይበሉ። ዲቦራ በጌታ በኢየሱስ ስም ዘመናችሁ ይለምልም። Share አድርጉልኝ እስኪ። ዳዶ ሴልፋርቱ ካብሮናሻ ኢየሱስ ሃሌሉያ ሃሌሉ ሃሌሉያ ሃሌሉ ያ ያ ያ ያ የተጠራ ታርቃል ኢየሱስ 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 ኢየሱስ። እስኪ ከኔ ጋር እንዲህ ኢየሱስ እያልን ከፍ ያደረግን ይህን መዝሙር ልዘምርና ይህን መዝሙር ስጽፍ ማለት ነው ምን ትዝ እንዳለኝ ታውቃላችሁ? በተለያየ beat ነው ይህን መዝሙር የምዘምረው። አንዴ በ disco beat ዘምራለሁ፣ አንዴ በወሎ፣ አንዴ በጎንደረኛ፣ አንዴ በሬጌ። ምክንያቱም ደስ ይለኛል መዝሙሩ ስለ ኢየሱስ ስለሚዘምርና ከዚህ በፊት የሰማችሁ መዝሙር ሊሆን ይችላል። ግን አሁን በሌላ beat ነው የምዘምረው፣ በሌላ እንትን ሙዚቃ style ነው የምዘምረውና አንድ ቀን ተማሪ በነበርኩ ጊዜ አዲስ አበባ በባስ፣ በትልቁ ባስ እንግዲህ ብዙ ሰው ቆሞ እንደሚሄድ ታውቃላችሁ። ቆመን ስንሄድ መኪናው እንደ መውደቅ ነገር ተንገዳገደና ሰው ሁሉ የየራሱን ይጠራል፣ የየራሱን ይጠራል። ግማሹ በእመቤቴ፣ ግማሹ በገብርኤል፣ ግማሹ በሚካኤል፣ ግማሹ በስመ አብ ወልድ። ጥሩ ነው እሱም እና ምስጢሩ ነው እንጂ ያልተረዳ ነው።
እና ሌላው ደግሞ ሌላው ስብላህ ምናምን የሚል ይላል። እዛ አርጋንዶ ጫማ አድርጎ ቡቱቶ የለበሰ ከደቡብ አካባቢ መሰለኝ የመጣው መፋቂያ የያዘ ልጅ ድምፁን ከፍ አድርጎ ደንግጦ ይዛ የለመደውን በኢየሱስ ስም ብሎ ሲናገር መኪና ውስጥ ያሉ ታላላቅ ሰዎች ናቸው እየተባሉ ሁሉ ልጁን ማየት ጀመሩ። መኪና ውስጥ ማለት ነው። እንዴ ከተጠራው ስም ሁሉ አስደንግጧቸው ይህን ብላቴናው እንዲያዩ ያደረገው ነገር ምንድን ነው ብዬ ማሰብ ጀመርኩኝ። ወደ መጽሐፍ ቅዱስ ሲሄድ ፊልጵስዩስ ምዕራፍ 2 ከቁጥር 9 ላይ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ከዳና ማሳይ ከስም ሁሉ በላይ ስም ሰጠው ይላል። አንተ ከስም ሁሉ በላይ ስም ሰጠው። እንደው በዚህ አንድ ነገር የምስራች ልንገርሽ፣ አንድ ነገር የምስራች ልንገር brother፣ እችን ነገር ስማ እስኪ። በአንተ ላይ ከተጠራው ከማንኛውም ስም እየተጠራ ካለው አሁንም እጠራለሁ ብሎ ከሚቃጣው በሽታ፣ ጉስቁልና፣ ኃጢአት፣ ድካም የትኛውም ስም ነው። ከዚህ ሁሉ ስም በአንተ ላይ የተጠራው ኢየሱስ ይበልጣል። ኢየሱስ የሚባል ስም ራሱ ስሙ እኮ ነው። በቃ ስሙ ከስሞች ሁሉ በላይ ዶካራባጃታ ካስተፕሬኔ ሜሶፕሮዲያ ኢየሱስ ክርስቶስ ማለት ነው። ስለዚህ ነው በዚህ ምድር ላይ የምለው ማለት ነው ሰው ሆኖ የተፈጠረ የሰው ልጅ ሁሉ ፈረንጅ ሆነ አበሻ፣ ድሃ ሀብታም፣ የተማረ ያልተማረ ኢየሱስ ክርስቶስ አዳኝ ጌታ ብሎ እስካላመነ ድረስ ተፈርዶበታል። ደግሞ በዚህ ምድር ላይ ምን ያህል ሀብት ጥግ የሀብት ጫፍ የያዘ ሰው ብኖር እንኳን ኢየሱስን ካላመነ ወይኔ ምስኪን ድሃ ምንም የሌለው ሰው ነው። ምንም የሌለው ሰው ኢየሱስ ክርስቶስን አዳኝ ነው ብሎ ያመነ ሰው እንደሱ አይነት ሀብታም የለም። ምክንያቱም ከሞት በኋላ ፍርድ የለም። ከሞት በኋላ ካለው ገሃነም ከሚባል እሳት ፍርድ ያመለጠ ሰው ነው ኢየሱስን ያመነ ሰው። ሃሌሉያ። ብራናሲያዳካ ፕሮዢያስ ፓዲና ኮታ ፖራ ዲያና ማጫ። የእግዚአብሔር ልጅ ኢየሱስ ከሁሉም የበላይ፣ የእግዚአብሔር ልጅ ኢየሱስ ከሁሉም የበላይ አዳኝ ነው እሱ። ኢየሱስ የነገስታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ የኃያላን ኃያል፣ ኢየሱስ የሚመስል ታቷል። ኢየሱስ የነገስታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ የኃያላን ኃያል፣ ኢየሱስ የሚመስል ታቷል። ጀግና ተብሎ እየተጠራ የስንቱ ታሪክ አለፈ። ሺህ 10,000 የመራበት ጉልበቱ አልቆ ረገፈ። የትውልዱ ዘመን አልፎ በሌላው ትውልድ ተረሳ። ስንት ኃያል ወድቆ ቀረ ዳግም ተመልሶ ላይነሳ። የስንት ሺህ ዓመት ታሪክ ዛሬም ትኩስ የሆነለት ከትውልድ እስከ ትውልድ አዲስ ሆኖ የሚወራለት ሞትን በሞቱ የገደለ የሲኦልን ኃይል የሻረ ዘንድሮም ስሙ ስጠራ ስንት ቀንበር ተሰበረ። ኢየሱስ የነገስታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ የኃያላን ኃያል፣ ኢየሱስ የሚመስል ታቷል። ኢየሱስ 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 ሃሌሉያ። በየመንደር የሚመለኩ አማልክቶች የተባሉ በየመንደር በየቀበለው በየከተማው የሚመለኩ አማልክቶች የተባሉ መሰዊያ ቆሞላቸው የሕዝብን አቅም የበሉ መዛግብቱ ሲመረመር ሲፈለግ አድራሻቸው ለካስ ሞተው ተቀብረዋል። ከመቃብር በታች ናቸው። የሞትን መውጊያ ሰባብሮ ከመቃብር ድል ሲነሳ ያዩ ሁሉ መሰከሩ። ኢየሱስ የይሁዳ አንበሳ የትንሣኤው ባለ ታሪክ ከኢየሱስ ማን ነው ሌላ? በእኔ ዘመን ከነም ኋላ አይመለክም ከሱ ሌላ። ኢየሱስ አልፋና ኦሜጋ፣ ኢየሱስ ዘንዶውን የወጋ፣ ኢየሱስ ጽኑ ነው መንግስቱ፣ ኢየሱስ አይደፈርም ግዛቱ፣ አይደፈርም ግዛቱ፣ አይደፈርም ግዛቱ፣ አይደፈርም ግዛቱ፣ አይደፈርም ግዛቱ። ኢየሱስ ፓዳጆዳ ካብራን ያዶ እሱ የኔ ኢየሱስ ነው። እሱ የአንቺ ኢየሱስ ነው። የሰው ልጆች ዝም ብሉ ጌትነቱን ባይናገሩ አናመልከውም እምቢ ብለው አምላክነቱን ብክዱ አናውቀውም ማን ነው ብለው ሁሉም ዋሽተው ብናገሩ እሱ እንደሆን አይለወጥም፣ አለ ይኖራል በክብሮ። አምላክነቱን ያወራል ሰማይ ምድር ፍጥረት ሁሉ፣ አሸንፏል ያሸንፋል እኛስ አይተናል እያሉ። በነገስታት በኃያላን ተወዳዳሪ የለማቻ፣ የሰይጣን ምሽግ ይፈርሳል በኢየሱስ ስሙ ብቻ። ኢየሱስ የነገስታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ የኃያላን ኃያል፣ ኢየሱስ የሚመስል ታጥቷል። ኢየሱስ የነገስታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ የኃያላን ኃያል፣ ኢየሱስ የሚመስል ታጥቷል። እንደ ኢየሱስ በሰማይ እንደ ኢየሱስ በምድር ላይ የለም። እንደ ኢየሱስ የለም። ሃሌሉያ። ባለፈው ዘመን ተነስተው አምላክ የሚባል የለም ያሉ፣ በዝናቸው በክብራቸው አቤት አንቱ የተባሉ፣ አዎ በእርግጥ የለም የሚል ብዙ ሕዝብን እያስከተሉ፣ እስቲ መዛግብት ይመርመር ዛሬ ታዲያ ወዴት አሉ? ከክብር ስፍራ አዋርዶ መኖሪያቸውን አስለቅቆ ላይመለሱ አጠፋቸው ማዕረጋቸውን አስወልቆ። ያለ የነበረ እርሱ ዓለም ስጠቀለል በእርሱ መንግስቱ ገና ይገዛል። ያንቺ ኢየሱስ ንጉሱ መንግስቱ ገና ይገዛል። የነ ኢየሱስ ንጉሱ መንግስቱ ገና ይገዛል። የኛ ኢየሱስ ንጉሱ መንግስቱ ገና ይገዛል። ያንተ ኢየሱስ ንጉሱ፣ ኢየሱስ እግዚአብሔር ወልድ፣ ኢየሱስ የእውነት ሕይወት መንገድ፣ ኢየሱስ ወደ አብ የሚያደርስ፣ ኢየሱስ ብቻውን ይንገስ። ሃሌሉያ። ዳናዛ ካሮ ዳሚ ጆቦር ዳማ ካባር ዳንያ ማሳፕራዲያሞ። ኢየሱስ ይባረክ ለዘለዓለም። ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው። ኢየሱስ ክርስቶስ ያድናል፣ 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 ያድናል። በቃ ካለ ኢየሱስ ክርስቶስ ለዓለም ተስፋ የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ከቅድስት ድንግል ማርያም ተወልዶ አንድም ቀን ቅድስት ድንግል ማርያምን እናቱን ይዞ እኔና እናቴ እናድናለን፣ ወደ እኔና ወደ እናቴ ኑ ሸክም የከበደባችሁ እናሳርፋችኋለን አላለም። ዮሴፍም እያለ ቅድስት ድንግል ማርያምም እያለች ቤተሰቡ በምድር ላይ የወጣበት ቤተሰብ ሁሉ እያለ እናንተ ደካሞች ሸክማችሁ የከበደ ወደማ ወደ እኔ ኑ እኔ አሳርፋችኋለሁ። ዓለም በክርስቶስ እንዳይድን፣ ክርስቶስን በማመን ዓለም እንዳይድን፣ አሁን ዓለምን በክርስቶስ ለመጠቅለል እግዚአብሔር የራሱን ሐሳብ የሚገልጥበት ጊዜው ስለደረሰ ሰይጣን ከእስራት ከታሰረበት ሰይጣን ከነጭፍራው የተፈታ ነው የሚመስለው። ምክንያቱም ኢየሱስ ክርስቶስ እውነተኛ ጌታና አዳኝ እንደሆነ የሚናገሩትን አገልጋዮች በተለያየ ሚዲያ ስም ማበላሸት ጀምሯል። ምክንያቱም የነሱ ስም ከለራቸው በእርኩሰት ያልሰሩትን ሰርተዋል ብለው ያላደረጉትን አድርገዋል ብለው ሲያበላሽ የኢየሱስ ክርስቶስ መልክ መጠፋ፣ በኢየሱስ ክርስቶስ ዓለምን ሊያጠቀልል አብ ያቀደው ዕቅድ የሚጠፋ ይመስላቸዋል። ኢየሱስ እግዚአብሔርን የሚያገለግሉ ይመስላቸዋል ለብዙዎች ማለት ነው። ኢየሱስ ክርስቶስ መካከለኛ ሆኖ በማይጠራበት ቤተ እምነት ውስጥ በሃይማኖት ውስጥ ያለ ሰው ብትኖር እንኳን ተው ተመለስ፣ አትድንም። አልዳንክም፣ አትድንም፣ ተፈርዶብሃል። ምናልባት በዚህ ምድር ላይ ገንዘብ ስላለ፣ ሀብታም ስለሆንክ፣ ያሰብከው ነገር ስለሚሳካ፣ በሰላም ውለህ በሰላም ስለምታድር፣ ምናልባት በቃ ከእግዚአብሔር እየሄድክ በተለያየ ሚዲያ የአገልጋዮችን ስም ስታጠፋ እግዚአብሔርም ዝም ስላለ ተሳክቶልህ እንትን የምትል ይመስልሃል። No፣ አይደለም፣ አይደለም፣ አይደለም። የማዳን የእምነት የህይወት ጉዳይ ነው። ኢየሱስ denomination አይደለም። ኢየሱስ ሃይማኖት አይደለም። ኢየሱስ የአንድ ሃይማኖት አይደለም። እኔ ከዛ ሃይማኖት ወደዚህ ሃይማኖት ና እያልኩ አይደለም ያለሁት። የሚያድን ኢየሱስ እንደሆነ ነው የምነግርህ። ያለ ኢየሱስ ክርስቶስ አዳኝነት እሱን ካላመንክ በመኪና አደጋ ብትሞት፣ በኮሮና ብትሞት፣ በተለያየ accident ብትሞትም ከሞት በኋላ ነፍስ ገሃነም እሳት ትገባለች። ፍርድ አለ። ለምን? አንድያ ልጁን ለዓለም የተሰጠውን ስላላመንክ ማለት ነው። መጽሐፍ ቅዱስ ምን ይላል? ላንብብላችሁ ይህንን የእግዚአብሔርን ቃል። በጣም የሚገርም የእግዚአብሔር ቃል ነው።
ኤፌሶን ምዕራፍ 1 ከቁጥር 9 ያለውን ቃል አነባለሁ። ኤፌሶን ምዕራፍ ከቁጥር 1 ከቁጥር 9 ጀምሮ ላንብብ። 10 ላይ ያለውን ሐሳብ አካፍላችኋለሁ። በክርስቶስ ኢየሱስ ለማድረግ እንደወደደ እንደ ሐሳቡ፣ የአብን ሐሳብ ነው የምናገረው፣ እንደ ሐሳቡ የፈቃዱን ምስጢር አሳውቆናል። ምስጢር እንግዲህ በክርስቶስ ኢየሱስ አንድ ሰው እስካልዳነ ድረስ ምስጢሩን ማወቅ አይችልም። በክርስቶስ ውስጥ ያለው የአብን ምስጢር፣ በክርስቶስ እግዚአብሔር የያዘውን ምስጢር ምንድን ነው? ይህ ምስጢር ከታች ስሙ። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። Lord Jesus፣ ሰምታችኋል። እናንተ የጌታ ቤተሰቦች እባካችሁ ይህን መልእክት share share አድርጉልኝ። ብዙዎች ዛሬ ይህን መልእክት መስማት አለባቸው። ምናልባት አምላክ ከኢየሱስ፣ ኢየሱስ አምላክ አይደለም የሚሉ መስማት አለባቸው። ኢየሱስ ክርስቶስ ብቸኛ አድርገው ያልሾሙ፣ ኢየሱስን ከብዙ ሙታንና ከብዙ መላእክት ጋር ኢየሱስን ሰልፍ ላይ ያቆሙ መስማት አለባቸው። Share አድርጉልኝ፣ ስሙ። እንደገና አነባለሁ። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አሳውቆናል። የትኛው ምስጢር ነው የፈቃዱ ምስጢር? አብ ፈጣሪ ያሰበው የፈቃዱ ምስጢር ምንድን ነው? ፈጣሪ በአረበኛ አላህ ብሎ የምንጠራው፣ በአማርኛ እግዚአብሔር የምንለው፣ በኦሮምኛ ዋቀዮ የምንለው፣ በወላይተኛ ጦሶ የምንለው፣ በሀዲየኛ ንዋአ የምንለው፣ በከምባትኛ ማጋኖ እያልን የምንጠራው ይህ ፈጣሪ በክርስቶስ ኢየሱስ የወደደ ሐሳብ ፈቃዱ ምስጢር ይላል፣ አሳውቆናል። እና ይህ ምስጢር ምንድን ነው? ከታች አነብላችኋለሁ ከ10 ላይ። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል፣ በክርስቶስ ይጠቀለላል ሁሉም ነገር። እንግዲህ በክርስቶስ ሁሉ ነገር የሚጠቀለል ከሆነ እኔ ካሁኑኑ ማለት ነው አዳኜ ነህ ብየዋለሁ፣ አምላኬ ነህ ብየዋለሁ፣ ጌታዬ ነህ ብየዋለሁ። ካሁኑኑ ማለት ነው። ካሁኑኑ፣ ካሁኑኑ፣ ካሁኑኑ ይህ አንተ ስትሳደብ፣ ተራ ሰው ነው ስትል፣ አምላክ አይደለም ስትል፣ ኢየሱስ የተጠራባቸውን ሰዎች ስማቸውን እያጠላሸትክ ስትዞር ዝም ያለው ኢየሱስ በቁጣው ከመምጣቱ በፊት እኔ ጌታዬ ነህ ብየዋለሁ። ስለዚህ ዓለም በክርስቶስ ስትጠቀለል እኔ እድለኛ ነኝ። አንተስ የት ነው ያለኸው? አንተስ ወዴት ነው ያለኸው? ያንተስ እድል ምን ይሆን? አንተስ ያንተ ሐሳብ በክርስቶስ ኢየሱስ ዓለም ስትጠቀለል፣ የእግዚአብሔር ሐሳብ ዓለምን በክርስቶስ መጠቅለል ከሆነ አንተ የት ነው ያለኸው? አንተ ያለህበትን ንገረኝ እስኪ። ክርስቶስ ኢየሱስን አምነሃል? ተቀብለሃል? ሰይ ኢየሱስን አልተቀበልክም፣ አላመንክም። የት ኢየሱስ ክርስቶስ ሲጠራ ያንገሸግሻል? ኢየሱስ ክርስቶስን የሚጠሩ ሰዎች ሁሉ ያስጠሉሃል? ኢየሱስ ክርስቶስ አዳኝነቱ ሲሰማ መንገድ ላይ ወጥተው ሰዎች ሲናገሩ እነሱን እንደ ሞኝ ነው የምትቆጥረው? አልዳንክም። በውስጥ ጅኒ አለ፣ ኢየሱስን የሚጠላ ጅኒ። በኢየሱስ ደም የተወጋ ይሁን። በምድር ላይ በኢትዮጵያ ይሁን በአፍሪካ ላይ ኢየሱስን ሊጋርድ ያለ የትኛውም ግርዶሽ፣ ኢየሱስን ከሚጋርድ ግርዶሽ አንዱን መጽሐፍ ቅዱስ የሚናገረውን አንብብላችሁ አሁን አነብላችኋለሁ። ኢየሱስ ክርስቶስን የሚጋርድ ግርዶሽ፣ ከሚጋርድ ግርዶሽ፣ ኢየሱስ ክርስቶስን የሚጋርድ ግርዶሽ ላንብብላችሁ አንድ የመጽሐፍ ቅዱስ ክፍል፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ቃል አነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከሚጋርድ ግርዶሽ አንዱን እንግዲህ ኢየሱስን ሰዎች እንዳይቀበሉ፣ ጌታዬ ነው አዳኜ ነው ብሎ እንዳያምኑ ከሚጋርድ ግርዶሽ፣ ዓለም በክርስቶስ ሊጠቀለል እግዚአብሔር ወስኗል። ይህ የእግዚአብሔር ውሳኔ ነው። ስለዚህ ይህ በዚህ ሰዎች ዓለም በክርስቶስ ሲጠቀለል ሰዎች ከኢየሱስ አምልጠው፣ እንግዲህ ዓለም በክርስቶስ ሲጠቀለል ከኢየሱስ ያመለጡ ሁሉ እድላቸው ገሃነመ እሳት ማለት ነው። Brother ና ልንገርህ፣ ያለ ኢየሱስ ክርስቶስ ሕይወት የለህም። እህቴ ያለ ኢየሱስ ክርስቶስ ሕይወት የለሽም። ያለ ኢየሱስ ክርስቶስ ሕይወት የለም። በቃ ኢየሱስ ክርስቶስ በሌለበት ሃይማኖት፣ ኢየሱስ ክርስቶስ አምላክ ሆኖ በማይመለክበት ሃይማኖት ውስጥ ካለ ውጣ፣ ሮጥ፣ አምልጥ፣ አምልጥ፣ አምልጥ። ኢየሱስ ክርስቶስ ጌታ ነው ተብሎ ከማይሰበክበት ሃይማኖት ውጣ፣ ሮጥ፣ አምልጥ። መዳን በኢየሱስ ብቻ ነው። ይህ የእግዚአብሔር ቃል እውነት ነው። በደንብ ስማ። በጣም የሚገርም ቃል ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር ላይ ስለ ግርዶሽ ላንሳችሁ ፈልጌ ነው። ኢየሱስ ክርስቶስ ዓለም በክርስቶስ ኢየሱስ ሊጠቀለል እያለ ሰዎች በክርስቶስ ኢየሱስ በማመን እንዳይድኑ ከሚይዛቸው ግርዶሽ የትኛው ግርዶሽ? መጽሐፍ ቅዱስ ስለዚህ ነገር ይናገራል። በደንብ ስሙ። ያ ይሻር የነበረው በክብር ከሆነ ይልና ጸንቶ የሚኖረውማ እጅግ ይልቅ በክብር ሆነዋል ይላል። ስለ አዲስ ኪዳን አገልግሎትና ስለ ብሉይ ኪዳን አገልግሎት ነው የምናገረው። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን እና የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ የተሻረ ነው። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ መጋረጃው ይወሰዳል። አሜን። መጋረጃው ይወሰድ። ኪዳኑን እግዚአብሔር የብሉይ ኪዳንን የሰጠ እግዚአብሔር ነው። የአዲስ ኪዳንን የሰጠ እግዚአብሔር ነው። Old Testament ላይ ስናገር የነበረው እግዚአብሔር New Testament ን በልጁ በኢየሱስ ክርስቶስ ሲያመጣ የሰው ልጅ ኃጢአት ከእግዚአብሔር ጋር ሊያኖር ስላልቻለ ነው። ሰዎች በክርስቶስ ኢየሱስ አምነው እንዲድኑ ልጁ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በእንጨት ላይ እንደ ኃጢአት ተንጠለጠለው። ብዙ ጊዜ እነግራለሁ። ኢየሱስ ክርስቶስ በመስቀል ላይ መሞቱ ብቻ የሰውን ልጅ አያድንም። እደግማለሁ። ኢየሱስ ክርስቶስ በመስቀል ላይ መሞቱ ብቻውን የሰውን ልጅ አያድንም። በመስቀል ላይ የሞተውን የሰውን ልጅ የሆነውን ኢየሱስ ክርስቶስን ሰዎች ማመን አለባቸው። ስለዚህ ነው ባለፈው እንደተናገርኩኝ ሙሴ በዓላማ ላይ የሰቀለውን የናስ እባብን ሰዎች ማየት ነበረባቸው። እንዴ እኔ በደንብ እዚህ ጋር ነው የተነደፍኩት፣ እኔ አይኔን የተነደፈው እዚህ ጋር ነው የተነደፍኩት፣ ስለዚህ ቀና ብዬ ማየት አልችልም ብሎ ያላየ ይሞታል። ነገር ግን በማንም ግፊት ቢሆን ማንም እንደው እንደምንደግፎት እንደው ወደ ናሱ እባብ ያየ ሰው ይድናል። ጨቀጨከኝ ትላላችሁ አንዳንዶቻችሁ። ጨቀጨቀን በቃ ምንድን ነው ዘና ብዬ ነው ትላላችሁ። እያጨስክ እየቃምክ ሱስ በሱስ ሆንክ depression ውስጥ ገብተህ ኢየሱስ ስጠራ እያናደደ እያበሳጨ ኢየሱስን የሚጠሩ ሰዎችን ስታቸው እያናደደ እስከ መቼ ትኖራለህ? አጋንንት ስላለብህ ነው። ተው አምልጥ። ባለበት ሃይማኖት ውስጥ ኢየሱስ ክርስቶስ የማይሰበክ ከሆነ አትስማ ስብከቱን። ምን ያደርግልሃል? ውጣ። ምክንያቱም ዓለም ነው የሚጠቀለለው። አባቴ ዓለም ስትጠቀለል አንተ ያለበት denomination ውጪ ሆኖ ይቀራል ማለት አይደለም። ዓለም ነው የሚጠቀለለው። በቃ ዓለም በኢየሱስ እንደሚጠቀለል የእግዚአብሔር ሐሳብ ነው።